ባለቤቴን አየሽ ተብዬ ነው ምላሴን የተቆረጥኩት። በእርግጫ ሲመታኝ እዚህ ጋር ሽንት እንትኔ ጋር ነበር የመታኝ። ወዲያው ሽንቴን መቆጣጠር አልቻልኩም። ላይ ላይ እንትን አለ። ይሄ ጥርሴ ፊት ለፊቱ ተሰበረ እና እዚህ ጋር ተሰነጠቀ። እንደዚህ ይሄኛው እንዲህ ሲመታኝ እንትን አዎ፣ አሁን ቀይ ሆኗን ምልክት አለቻት።
ፖሊሱ።
በዚህ በኩል ነው የሚፈነዳው። በቃ በየጊዜው ነው የሚፈነዳው ጥርሴ። የ5 ዓመት ማለት ከባድ ነው። እንደዛ እየሆንኩኝ 5 ዓመት ሙሉ ነው ያሳለፍነው ውስጥ ማለት ነው።
እስር ቤት
እዚህ ሆኖ ለትንሽዬ ጥቅም ይሸጡናል። እኔ የራሴ ጓደኛ ናት አሳልፋ የሸጠችኝ። አረብ ሀገር ለሚሄዱ ሴቶች ግን አዝናለሁኝ በጣም። ስሜ የውገነት ታከለ እባላለሁ እና ማስተላለፍ የምፈልገው ስለ አረብ ሀገር ነው። ስለ እህቶቼ እኔ ያየሁትን ነገር እንዲያዩ ስለማልፈልግ ነው። እኔ በብዙ መከራ በብዙ ስቃይ ነው ለሀገሬ የበቃሁት እና ያን ስላችሁ ደግሞ አረብ ሀገር በቤሩት ሰራ ነበረ። መጀመሪያ በሰላም ሰርቼ መጥቻለሁ። ለ5 ዓመት ሰርቼ መጀመሪያ በሰላም ሰርቼ ነበር የመጣሁት። ግን ሁለተኛ ላይ የሄድኩት ጥሩ ነው አይደለም የገጠመኝ። ሲሄድ ቋንቋም እችላለሁ በሁለተኛው። እንደውም እኔ ያሰብኩት በመጀመሪያው የገጥመኛን ነገሮችን ብዬ ነበር የፈራሁት። በሁለተኛው ግን ሲሄድ የገጠመኝ ጥሩ አልነበረም። ገባው በሰው ቤት ሰራተኝነት ነው እና እዚህ ሲወስዱኝ ከፍያ አይደለም የሄድኩት፣ የ2 ወር ተቆርጦብኝ ነው። ያው ትከፍያለሽ እዛ ሄደሽ ብለው ነው የሄድኩት። ሄድኩኝ ሳያት ደሞዝ አትሰጠኝም እና ልክ በሁለተኛ ወሬ ማዳም ደሞዝ እፈልጋለሁ ብዬ አናገርኳት። ሳናግራት እሺ ባለቤቴ ሲመጣ እሰጥሻለሁ ብላ ነበር መልስ የመለሰችልኝ።
የ2 ወር ማለት የሄድሽበትን የምትከፍይበት ነው።
የሄድኩበትን የሚከፈልበት ማለት ነው። 2 ወር ያው መላክ ስለነበረብኝ ወደዚህ ለዛ ነበር የጠየኳት። ጠይቃት እሺ ባለቤቴ ሲመጣ ከፍልሻለሁ ብላ ስትለኝ እሺ አልኳት እና ታገስኳት። ያው ትሰጠኛለች ብዬ 2 ቀን ስጠብቃት አልሰጠችኝም። ከዛ መልሼ ጠየኳት ስላት አርፈሽ ስሪ ስራሽን ነበር ያለችኝ። እና ማዳም ይሄንን መክፈል ስላለብኝ ግዴታ መስጠት አለብሽ ብዬ ስላት አርፈሽ ስራ ስሪ ብላ ነው ያለችኝ። እዛ በቃ ዝም አልኩኝ። ምንም መልስ አልተሰጠዋትም። እየሰራው እያለ በመሀል ያው ቤተሰብ ጋር መደወል አለኝ። እኔ ልጅ አለኝ። ልጄ ጋር መደወል ነበረብኝ እና አንዳንድ ነገሮች
5 ዓመት ሰርተሽ ከመጣሽ በኋላ ቤተሰብ መስርተሽ ነው የሄድሽው ወይስ ከዛ በፊት?
ከዛ በፊት ቤተሰብ መስርቼ ነው የሄድኩት። አረብ ሀገር ከመጀመሪያ በፊት ቤተሰብ መስርቼ አንድ ልጅ ወልጄ ነው ያው ልጄን ለአባቱ ጥዬ ነው የሄድኩት። እና እየተጋገዝን ነው እኛ የምንሰራው። አሁን መጨረሻ ላይ ጠየኳት፣ ልጄ ጋር መደወል አለብኝ፣ እንደገና ደግሞ ብሬንም ስጭኝ፣ ብርም እያስጨነቁት ነው ቤተሰቤን መክፈል አለብኝ ብዬ ስላት አርፈሽ ስሪ፣ ከሰራሽ ስሪ አርፈሽ፣ ካልሰራሽ ደግሞ ያመጣሽን እጠራዋለሁ አለች። በቃ ይምጣ እንደውም አልኳት። ይምጣ እንደውም ስላት መጣ፣ ደውላ ጠራችው። ከዛ ልክ እንደገባ የታለሽ ነው ያለው። ማለት የመጣኝ ደላላ ማለት ነው።
ኢትዮጵያዊ ነው?
አረብ ነው። አይ አረብ ነው። አረብና ሱዳን ናቸው። ከዛ የታለች ሲል ጠራችኝ። ከውስጥ ስመጣ እንደመጣ ብቻ በጥፊ ነው የመታኝ። እዛ እኔ አረበኛ እችላለሁኝ፣ ለምን ትመተኛለህ አልኩት። ለምን ትመተኛለህ? ብሬ ነው የጠየቅኩት። ለምንድን ነው የምትመታኝ አልኩት ስለው ስለዚህ አርፈሽ ስሪ፣ ብርሽን ከጠየቀሽ እኛ እኮ በጣም ብዙ ብር ከፍለን ነው ላንቺ እንትን የምንለው፣ አርፈሽ ትሰሪያለሽ ሰሪ። ከዛ እኔ አልሰራም ካልተከፈለኝ ብሬ አልሰራም ብዬ አልኩት። በቃ እንደመጣ በእርግጫ ሲመታኝ እዚህ ጋር ሽንት እንትኔ ጋር ነበር የመታኝ። ወዲያው ሽንቴን መቆጣጠር አልቻልኩም። ላይ ላይ እንትን አልኩኝ። እዛ ወደ ውስጥ ገብቼ ማልቀስ ነው፣ ቀኑን ሙሉ ማልቀስ ነው፣ ማታም ማልቀስ ነው። እሷ በቃ ፊትሽን ሳቂ ሳቂ ትለኛለች፣ ዳኪ ነው የምትለው ሁሌ ስትመጣ ማለት ነው። እኔ እንዴት ብዬ ልሳቅ? ካልሰጠሽኝ ሰው የሚሰራበትን ካላገኘ እንዴት ነው የምስቀው? ልጄ ናፍቆኛል፣ እባክሽ አስደውይኝ ብዬ ስላት ዝም ብለሽ ስሪ ብር የለኝም አለች። ብር ከሌለሽ ታዲያ እኔ ጋር ለምንድን ነው የምትሰሪው? ለምንድን ነው ስራ ልሰራ ያመጣሽኝ አልኳት። በቃ ስሪ ኢትዮጵያ ሌባ ነው አለችኝ። እኛ ሌባ አይደለንም አልናት። እኔ ኢትዮጵያ የአማራ ሀገር አለኝ፣ ግን ቢያንስ ልሻሻል ትንሽ ወጣ ያለ ነገሮችን ለማድረግ ነው እንጂ እኔ እዚህ ኢትዮጵያ እርቦኝ አይደለም፣ አገሬ ቢሆን እርቦኝ አይደለም የመጣሁት።
ለራብ አይደለም ለመሻሻል ነው የመጣሁት አልኳት ስላት፣ አይ ኢትዮጵያ ሌባ ነው አለችኝ። እዛ ከእሷ ጋር መልስ መሰጣጣት አልፈለኩም፣ ግን እኔ ለመጥፋትም አሰብኩኝ። ግን በር እየተቆለፈብኝ ነው የሚካሄደው። ምንም መውጫ መግቢያም የለም ቤቱ ለመጥፋት ማለት ነው። ከዛ ብጠፋ ደግሞ አንዳንዴ አስበዋለሁ፣ ልጄሳ የሆነ ወቅት ብቻ ማታ ላይ ቆሻሻ ስናወጣ በር ላይ እናስቀምጣለን። የዛን ሰዓት ሮጬ ለማምለጥ ሳስብ ልጄስ፣ ልጄ ከጠፋሁኝ ላገኘው አልችልም፣ በፓስፖርት እጦት በኋላ ችግር ይፈጠርብኛል ብዬ አሰብኩኝና ተውኩኝ መጥፋቱን። እስቲ በጸባይ ለያዛት ብዬ ማለት ነው። እኔ ከዛ ቤት ብቻ እንድታስወጣኝ ነበር የምፈልገው። በቃ እሷ እንትን ብላ እንድታስወጣኝ ወይ የሆነ ሽርሽር ይዛኝ እንድትሄድ ነበረ የምፈልገው። በቃ ማለት ኢትዮጵያኖችን ላገኝ ለመናገር ነበረ የምፈልገው። ግን እሷ ፈቃደኛ አይደለችም።
ቤይሩት የተለየ ቦታ ላይ ነው የነበርሽበት ቦታ?
አዎ፣ አልባቡር ይባላል። አልባቡር ይባላል። ቤይሩት ልብኔን ውስጥ አልባቡር የሚባል የገበያ ቦታ ነው። ኢትዮጵያኖች በብዛት ይኖሩበታል እዛ አካባቢ ማለት ነው። እና በጣም እንትን አለችኝ። በጣም ስቃይ ውስጥ በቃ ምግብ የለም ምንም፣ ፍሪጅ ተዘግቶ ተቆልፎ ነው የምትሄደው። እና የልጆቿ ብስኩት ምናምን አለ እና በቃ ከአቅሜ በላይ ሲሆን ራብ ያንን እያነሳው እበላለሁ። ሩዝ ባዶ ውሃ እየቀቀልኩ ነበር በሰዓቱ የምበላው። እና ያንን ባዶ በውሃ ብቻ እቀቅለዋለሁኝ።
ባዶ ሩዝ ነው?
ምንም ነገር፣ አዎ፣ ምንም ነገር የለውም። እና እነሱ በልተው ነው የሚመጡት። አንድ ልጅ ነው ያለቻት፣ በልተው ነው የሚመጡት። እናትየው ጋር ነው እሁድና ቅዳሜን የሚያሳልፉት። እናት አላት ሌላ ቦታ። አንዳንዴም ደግሞ አልፎ አልፎ ይዛኝ ትሄዳለች፣ እዛ ልታሰራኝ ማለት ነው። እዛም እንደዛው ቆልፋ ነው የምታሰራኝ። እና ሰርቼ እመጣለሁኝ። ግን መጨረሻ ላይ እንደዚህ እየሆንኩኝ 6 ወር ሞላኝ እዛ ቤት ውስጥ ካለ ምንም ነገር፣ ስልክ ወደ ቤት አልደውልም፣ ምንም ነገር ማለት ነው። 6 ወር ሲሞላኝ በር ላይ ያስኳት፣ በቃ አንቺም አትወጪም እኔም አልወጣም አልኳት። በቃ እኔ ወደምሄድበት እሄዳለሁ፣ አለበዛ ብሬን ስጭኝ፣ እዚህ ቤት ደግሞ አልሰራም አልኳት። በቃ እኔ ከዚህ በኋላ ግደይኝ ነው ያልኳት። ግደይኝ ከዚህ በኋላ አልኳት። ከዛ በጥፊ መታችኝ፣ ብትገፈትረኝ እኔ ከዛ በር ላይ ልነቃነቅ አልቻልኩም። እዛ በቃ ለባለቤቷ ደወለች። እንዲህ እንዲህ ነው ያለው ነገር፣ ስለዚህ ልደበድበኝ ነው ነው ያለችው። ቀጥታ ልደበድበኝ ነው ስል ጠብቂ መጣሁ አለ። በቃ እሱ እየተጣደፈ መጣ። ሲመጣ ልብሷን ላይዋ ላይ ነው የቀደደችው ራሷ ማለት ነው። ቅድድ አረገችውና ይሄው እየደበደበች እቃው ሁሉ ስብርብር አረገች ራሷ ማለት ነው በሰዓቱ።
አንቺ ሳትነኪ?
እኔ ምንም አልነካኋትም፣ እሷ ናት የመታችኝ። እዛ ስብርብር አረገችውና እየመታችኝ ነው አለች። እዛ በዛ ሀገር ሽርጣ ነው የሚባለው ፖሊስ መጣ። መጣ፣ እንዴት ነው ያለው። በቃ እንዴት እንትን ትያለሽ ማዳም ላይ
አሰሪሽን እንዴት ትደበድቢያለሽ?
አሰሪሽን እቺ ለመግደል ሙከራ ታደርጋለች ወደፊት ብለው ቀጥታ ነው ፖሊስ ጣቢያ ይዘውኝ የገቡት። ይዘውኝ ገቡ። እንትን አሉኝ። በቃ ጨለማ ቤት ነው ወዲያው ያስቀመጡኝ። ምንም ነገር የለም። በቃ ውስጥ ነው። እንደገና ሽንታቸውን ሁሉ ነው የሚሸኑት ፖሊሶቹ እየመጡ፣ እቺ ኢትዮጵያ ልብኔንን ልትመታ፣ ማዳምን ልትመታ እያሉ፣ ልትገላት ነበር እያሉ እየተዘባበቱብኝ ነው። በቃ እንትን ውስጥ ያስቀመጡኝ ጨለማ ውስጥ።
ምንም ፍርድም ሳይሰጥሽ?
ምንም ነገር፣ ምንም ነገር እንትን አሉ። ሽንታቸውን ይሸናሉ እየመጡ። ከዛ በቃ ምንም መናገር አልችልም። እኔ እኔ መጀመሪያ እኔ ብቻ ነበርኩኝ እዛ ውስጥ የነበርኩት ማለት ነው።
አንቺ ብቻ ነሽ ወይስ ሌሎች ሰዎች ነበሩ?
ከዛ እንዲያውም ስሰርቅ ቪዲዮ አለኝ አለች እሷ። እኔ ምን ማደርግ ነበር፣ እንዲህና እንዲህ ፊት ለፊት ፎቅ አለ፣ ከፊት ለፊቴ ኢትዮጵያ አለች እና በመስኮት እሷን አናግራለሁኝ እና ባክሽን እዚህ ቤት ውስጥ በጣም እየተቸገርኩ ነው፣ የሚበላ የለም ብዬ ሳናግራት እና እቃ በዘንቢል ነው እንደዚህ ወደ ላይ እያደረገን የምናስገባው። እቃ ከታች ሲመጣ ይወረወርና ዘንቢሉ ወደ ላይ እየጎተትን ነው እቃ የምናወጣው። እና በዛ ወረቀት ጽፌ እልክላታለሁኝ ያለውን ነገር። እሷ መውረድ መውጣት ትችላለች የነበረችበት ቤት ማለት ነው። ከዛ ያንን ወረቀት ይዛ ትሄድና እሷ ነገሮችን እያፈላለገችልኝ ነበር በሰዓቱ ማለት ነው። አይዞሽ ትንሽ ጊዜ ታገሺ፣ እኔ የማውቃቸው ሰዎች ሳገኝ እኔ ከዚህ ቤት እንትን እልሻለሁኝ እያለችኝ ነበር እሷ። እና አንዳንዴም ዳቦ ምናምን በዛ ትልክልኛለች እቺ ኢትዮጵያውያኗ ማለት ነው። እና ያንን እቀበላለሁ። ለካ ማዳም ትቀርጻለች ያንን፣ እኔ የማውቀው ነገር የለም።
እና ይሄው ስትቀባበል ብላ ያንን ቪዲዮ ታሳያለች። ቪዲዮን ስታሳይ ወርቅም የአንገት ሐብሌን ብዙ ነገሮቼን ሰርቃለች ትላለች። እኔ አልሰረኩም፣ ዝም በይ፣ ይሄን ያቀብለሽ ነው፣ ይሄኔ ኢትዮጵያ ገብቷል፣ በምን እናውቃለን ይላሉ። ከዛ ይችን ልጅ እንደዚህ በተባለው ይቺ ነገሯን ትሰማለች ይመስለኛል፣ አላቅም፣ የለችም፣ ከዛ ቤት ወጥታለች እሷ። እኔም ፖሊስ ይዞኝ ሲሄድ አላቅም፣ ሰምታ ይሁን ጠፍታለች። ጓደኛሽን አውቀሽ ነው ያስጠፋሻት፣ እቃ ሰርቀሽ ነው የጠፋሽው፣ አንቺም ልጠፊ ነበር ሀሳብሽ ይሉኛል። እኔ አልጠፋም፣ ግን እኔ ያደረኩት ነገር ብሬም አልተሰጠኝም፣ አሁንም ውሸታም ነሽ እያሉ እደበደባለሁ። እና ልክ ሲመታኝ ይሄ ጥርሴ ፊት ለፊቱ ተሰበረ እና እዚህ ጋር ተሰነጠቀ። እንደዚህ ይሄኛው እንዲህ ሲመታኝ እንትን አዎ ተሰበረ፣ ይሄ ፊት ለፊቱ ጥርሴ ማለት ነው።
ፖሊሱ?
ከዛ በቃ ምንም አላልኩም። በቃ ይሄ እንዳለ ቁስል ሆነ ውስጡ፣ ልነግርሽ አልችልም። በቃ ደም እና መግል ነው የሚወጣው ካፌ እና የሚያሳክመኝ የለም እዛ ውስጥ። ጥርሴ በሰበሰ፣ ሁሉ ነገሬ በቃ ማለት ሁሌ ለቅሶ ነበረ ማለቅሰው። እና በህይወቴ ማለት ነው ፈተና የተፈተንኩበት ያ ነው። እና ለእኔ ስንት ቀንም እንደሆነ አላውቅም። በጣም በጣም ብዙ ጊዜ ነው እዛ ብቻዬን የቆየሁት። ከዛ በኋላ ግን አወጡኝ። ሌላ የታሰሩ ነበሩ፣ ከእነሱ ጋር ተቀላቀልኩኝ። እነሱ ደግሞ ያማቸዋል፣ ጭንቅላታቸው ትክክል አይደለም፣ የሚጮሁ አሉ። በዛ ላይ ምላሱ የተቆረጠ አለ። ኢትዮጵያ ኢትዮጵያዊ፣ አዎ፣ ምላስ የተቆረጠ አለ።
ኢትዮጵያዊ?
መናገር አትችልም፣ በጽሁፍ ብቻ ነው የምትግባባሽ። እና በጣም በጣም የሚያሳዝን ሁኔታ ላይ ነው እዛ ላይ ያለ ነው። ዳቦና ሻይ እንደዚህ ይወረውሩልናል። እና ቤቱ በቃ ምንም መፋፈን በቃ ምንም ጥበቱ ልነግርሽ አልችልም። እዛ ላይ ነው ተደራርበን የምንተኛው። ሽንታችሁ ከመጣ እዛው ላይ ነው የሚሸናው። ምንም አይነት እንትን የለም። እንዴ እኔ እንጮሃለን። ስንጮህ በቃ ረብሻ አስነሽ የምባለው እኔ ነኝ በመሀል ማለት ነው። ለምን እንዴት እንተኛ? ተጠባብቀን ነው፣ ሰውነታችን ይላላጣን። እንደገና ደግሞ ሙቀት ስለሆነ በጣም እነዚህ አውሬዎች እነዚህ እባብ ነገሮች አይጠፉም።
እስር ቤት ውስጥ?
እስር ቤት ውስጥ መሬት ላይ ነው በቃ እንትን የምንለው እና ተጠባብቀን ነው፣ ሰውነታችን ተላልጧል በቃ ሁላችንም ማለት ነው።
በምን ያህል ጊዜ ውስጥ ማለት ነው ወደዛ ከገባሽ?
እኛ ከገባው አመት ሲሆነኝ በቃ ሰውነቴ መላላጥ ጀመረ። ምንም እንትን የለም። በዚህ ላይ የጥርሴ በዚህ በኩል ነው አሁን ቀይ ሆኗል፣ ምልክት አለቻት። በዚህ በኩል ነው የሚፈነዳው። በቃ በየጊዜው ነው የሚፈነዳው ጥርሴ። ለምን እንዳለ ጥርሴ ተበላሽቷል። ከዛ እንደዛ እያልን አመት ሆነን አመት 2 ወር፣ አመት ከ2 ወር አስወጡንና ሌላ ውስጥ ከተቱን። ያ ትንሽ ይሻላል። ተደራራቢ አልጋ አለው፣ ሽንት ቤትም አለው፣ ማለት የህብረትም ቢሆን አለው። ግን ተመስገን ብለን እዛ መቀመጥ ጀመርን። ግን አሁንም እኔ የማስበው ምንም ፍርድ ቤት ምናምን አልቀረብኩም።
ተፈርዶብሽ ነው ወይስ
ምንም አይነት ፍርድ ቤት አልቀረብንም። ይቺ ምላስ የተቆረጠችው ማውራትም አትችልም። ከኔ ጋር ብቻ ነው፣ ላይ እናታችን ነበረ ምንተኛው። ትጽፋለች። ለምንድን ነው የተቆረጥሽው ብዬ ስጠይቃት እኔ አለች ማዳሜን በደልሽ፣ ባለቤቴን አየሽ ተብዬ ነው ምላሴን የተቆረጥኩት እና ምንድን ነው መፍትሄው? ምንም አይነት እንትን የለ። እሷ ከኔ በፊት ናት፣ አንድ አመት ከምናምን ትበልጠኛለች እሷ ከታሰረች ማለት ነው። ከዛ እንደዛ ሆነን እዛ ቁጭ አለን። ፖሊሶቹ በየጊዜው አንድ ቤት ይወስዱናል፣ ያሰሩናል። ምንም ክፍያ የለውም። ሰርተን እንመጣለን። ፖሊሶቹ እዛው ያሉት ማለት ነው።
ከእስር ቤት እያስወጣችሁ?
ከእስር ቤት አዎ። ይዘውን ሄዱና የእነሱን ቤት አጽድተን እንመጣለን። ከፈለጉ የእናታቸውን ቤትም እንደዚሁ አጽድተን እንመጣለን። ግን አንድ ፖሊስ አለች በመሀል፣ በጣም ምስኪን ናት። አሁንም እግዚአብሔር ጥሩ እንትን ይግጠማት። ትመጣና $10 ትሰጠኛለች ስታሰራኝ ማለት ነው። ያው እሷም ጥሩ ስለሆነች ነው $10 የምትሰጠኝ። ከዛ በየጊዜው እሷ ጋር ስሄድ በጣም እደሰታለሁ። ለምን እኔ ምን ይዤ ነው የምሄደው የሚለው ነገር ውስጥ ያለ ለልጄ ምንድን ነው የምለው። እንግዲህ በጣም ብዙ እንግዲህ 5 ዓመት ማለት ከባድ ነው። እንደዛ እየሆንኩኝ 5 ዓመት ሙሉ ነው ያሳለፍነው እስር ቤት ውስጥ ማለት ነው፣ ካለምንም ነገር ማለት ነው።
እስር ቤት ቤተሰቦችሽ ያሉበትን ያውቁ ነበር?
ቤተሰቦች አያውቁም፣ ምንም ነገር አያውቁም። ከነገ ዛሬ ትመጣለች ወይ ገለው ጥለዋታል ነው የሚሉት። አልደውልም፣ ምንም አልልም ከቤተሰቤ ጋር ማለት ነው፣ አልገናኝም።
እንዲህም ፖሊስ ጣቢያ ሲያወጡ ማንም ስልክ አይፈቅድልንም። ሰርተን ብቻ ነው የምንመለሰው። እና እንደዛ እያለን 5 ዓመት እዛ ሞላን። ሲሞላ አጋጣሚ ይሄ ኮሮና መጣ። ልክ ኮሮና ሲመጣ ቆንስላ ነበረ፣ የኛ ቤሩት ኤምባሲ የለም። ቆንስላ ነው ወስደው የሰጡን።
ከእስር ቤት አውጥተው።
ከእስር ቤት አውጥተው፣ እኛ ማለት በሽታ መያያዝ አንፈልግም፣ እነዚህ ካሉ በሽታ ያመጡብናል፣ እስር ቤቱ ያለውን ጫና መቀነስ አለብን ብለው ነው እስር ቤት የወረወሩን፣ እንትን ቆንስላ የወረወሩን። ቆንስላ ሲወረውሩን ተቀበሉን ባካችሁ ብለን ስለን ቆንስላው ዘጋ፣ አልተቀበለንም።
ምን ያህል ነበራችሁ?
የኢትዮጵያ ቆንስላ አልተቀበለንም።
ከእስር ቤት የወጣችሁት ምን ያህል
ከእስር ቤት የወጣ ነው ማለት ነው 15 ነን የወጣ ነው። በሌላም እስር ቤት አለ፣ ከዛም የወጣ አለ። እኛ ጋር ብቻ አይደለም። ወደ 200 ሰው ነው በር ላይ የነበረው በሰዓቱ፣ ማለት ከኛ ጋር 15 ከሌሎች ጋር ብዙ ነው የወጡት ማለት ነው። ወጥተን እዛ ቆንስላ ስንሄድ አናስገባም አሉ። እንለምናቸው ብንሰራቸው
ወቅቱ ወረርሽኝ ስለነበር ስጋ
አዎ እምቢ አሉ። ከዛ እኛ ታዲያ የት እንውደቅ? በመሀል ስልክ ያላቸው ልጆች አሉ፣ ስልክ ይደዋወላሉ። እና የዚህ ነገር ላይ ታማኝ በየነ አለበት። የእኛ መምጣት ላይ ከአሜሪካን አዋጥተው ነው ብር የተከፈለው።
በምን ተገናኛችሁ ከታማኝ ጋር?
የተገናኘ ነው ልጆች አሉ ቤሩት ላይ እንደዚህ የሚሰሩ ማለት ነው። እነሱ ናቸው እንትኑን ሊያሰባስቡልን የቻሉት ማለት ነው።
ከእስር ቤት ከወጣችሁ በኋላ ቆንስላው ያው ሊያስገባችሁ አልፈቀደም።
አልፈቀደም።
ወዴት ሄዳችሁ?
እዛ በር ላይ።
ምን ያህል ጊዜ ቆያችሁ?
በር ላይ ወደ 5 ቀን 6 ቀን ቆይተናል፣ እዛ በር ላይ ማለት ነው።
በዛ ጊዜ ውስጥ ነው እናንተን ወደ ኢትዮጵያ ለመላክ ድጋፍ ማሰባሰብ የተጀመረው?
አዎ አዎ፣ ድጋፍ ተሰባሰበ። የእኛ መንግስት በዛ ሰዓት ማለት ነው ከቤሩት ጋር ብዙ እንትን የለበትም፣ ማለት ችግር አለ ይመስለኛል፣ አላቅም። እና ዱባይ ነው ስለኛም አንዳንዴ ችግሮችንም የተወያዩት ዱባይ ነበረ ውይይት ያደረጉት። ዶክተር አብይ ውይይት ያደረጉትም ዱባይ ሆኖ ነው።
የእናንተ ጉዳይ ተነስቶ?
የእኛ ጉዳይም ተነስቶ ሌሎችም በብዙ ፈተና ያሉ አሉ፣ እየተገደሉ እየታረዱ የሚጣሉ አሉ። በብዙ ነገሮች በጣም በስቃይ ላይ የነበሩ ማዳሞቻቸው ከመስኮት የሚወረውሯቸው አሉ። በጣም በብዙ ነገር ካለምንም ምክንያት እየወረወሯቸው እየጣሏቸው ነበር። እንደገና ደግሞ ቋንቋ የእኛም ጥፋት አለ። ቋንቋ ሳንችል እንሄዳለን። ሽንት ቤት ምን እንደሆነ የማናቅ ሰዎች አለን። ያንን ሳናቅ ሁሉ የምንሄዳለን። እዛ ላይ ፈተና ነው የሚገጥመን። ለምን እኛ የሆነ ነገር ትንሽ ነገር ካላወቅን ቢያንስ ፈተናዎቹን እናቀላለን ማወቃችን ለኛ። ካላወቅን ግን እነሱም ናቸው የሚጫወቱብን። ለምን እዚህ ጋር አሁን በህጋዊ መሰረት ሆነን ብንሄድ እኛም ለዚህ ጉዳት አንደርስም። ለዚህ አይነት ነገሮች እንትን አንልም። ለምን ህጋዊ መብት ኖሮን እንከራከራለን፣ መንግስትም ሊከራከርልን ይችላል። ግን ቤይሩት ላይ እንደዚህ አይነት ነገሮች አልተጀመረም፣ አሁን ድረስ አልተጀመረም።
ከሰሞኑም እንደውም አንዲት ልጅ ከፎቅ ተወርውራ ህይወቷ አልፏል። አንዲት ኢትዮጵያዊት።
እኔ አንድ ነገር የምናገረው፣ እኔ በር ላይ እንደዚህ መስኮት ላይ አትቁሙ ሴቶችን እላለሁ በብዛት ማለት ነው። እኔ ከአንድም ስንቴ ማዳሜ ለመወርወር ሀሳብ ነበራት። እኔ መጀመሪያ አረብ ሀገር በደንብ አውቄያለሁኝ። አማርኛ ማለት ቋንቋቸውንም በደንብ ለምጄ ነበረ። ያ ለእኔ ጥሩ ነገር ነው። አንዳንዴ አጠገብሽ ሆነው ብዙ ነገር ያወራሉ። እንደዚህ እናድርጋት ሁሉ ይላሉ ሲያወሩ ማለት ነው። ያንን ስለምሰማ መስኮት ጋር በፍጹም አልቆምም። ዘይት አጠገብሽ እየጠበሱ ከሆነ አንቺ እዛ ጋር ከሆንሽ አውቀው ይለቁታል፣ አንቺ እንድትጎጂ ማለት ነው። ያንን ነገር ሁሉ ስለማቅ እኔ ስለ ነገሮችን ስለምንትን እሸሽ ነበር ከብዙ ነገር። አሁን ያንን ነገር አላደርግ ማለት ሳታደርግ ስለቀረሽ ነው ለዚህ ለእስር ቤቱ ያደረገችኝ እሷ ማለት ነው።
5 ዓመት ቤተሰቦችሽን ሳታገኚ ምንም አይነት
ምንም አይነት ግንኙነት አልነበረም
ሳይኖርሽ ባልተመቸ ሁኔታ ውስጥ ካሳለፋችሁ በኋላ በኮቪድ ምክንያት ነው የወጣችሁት። ወደ ሀገር መመለሱ ደግሞ ሌላ።
አዎ፣ ወደ ሀገር መጣን። ያኔ 200 ሰዎች ነን በአንዴ የመጣ ነው።
እነ ታማኝ በየነ ድጋፍ አሰባስበው።
ድጋፍ አሰባስበው 200 ሰዎች በአንዴ መጣን። ከዛ ስንመጣ ትምህርት ቤት ነው ያረፍነው፣ እዚህ ቦሌ ትምህርት ቤት ላይ። የዛኔ quarantine ነበረ። ትምህርት ቤት አረፍን። ከዛ ልክ 15 ቀናችን ስንጨርስ ሁላችንም ወደ የቤታችን እንሄድ ነው በሰዓቱ ማለት ነው። ስንሄድ እኔ ለቤተሰብ ያልተናገርኩም ስሄድ ባለቤቴም ታሟል ሲጠብቀኝ ማለት ነው። ማለት በጣም በጣም በኃይለኛ ነበር የታመመው። ልጄም አድጓል። ያልጠበቅኩት ፌስታል ይዤ ነው የገባሁት። ያዘንኩት ነገር ያ ነው። በጣም ነው የደነገጡት። ባለቤቴም በቃ እኔም ሞታለች ብዬ ነው ተስፋ የቆረጥኩት ነው ብሎ ያለኝ። ልጄም በቃ በጣም እስካሁን ድረስ ለምንድን ነው ያልደወልሽው ሊገባው አልቻለም ነበረ። ግን ያው አሁን እያደገ ሲመጣ ነገሮችን እንትን ብለዋል። ከልጄ ጋርም በጣም አልነበረንም። ባትፈልጊ ነው ያልደወልሽው ነበረ የሚለኝ። ግን አሁን አብሬው ባለሁት ከመጣሁ እንግዲህ 3 አመት ከምናምን ሊሆነኝ ነው ከመጣሁኝ።
አስደንጋጭ ነው። ሰተት ብለሽ ስትገቢ ድምጿ ሳይሰማ የቆየው
አዎ፣ በጣም። በጣም። እና ስገባም ደግሞ ይሄ የኮረናውም ነገር ነበረ። ከውጭ መታለች ምናምን፣ እዚህም ገለልተኛ ደረሰብኝ። የሌላ ጫና ደግሞ እሷ ከውጭ መታለች፣ በሽታው ከውጭ ነው የመጣው ምናምን እያሉ በቃ ጎረቤት ምንም ከባድ ነበር የነበረው ነገር ነበረ። እና እንደመጣው ከ2 ወር በኋላ አባቴም በጣም በጣም ታመመ። በእኔ ሀሳብ ነበረ፣ እንዴት ናት ይቺ ልጅ፣ ምንድን ነው ያለው ነገር ምናምን ይል ነበረ። እና ታመመ፣ ስትሮክ ነው አባቴን የገደለብኝ።
አረፉ?
አዎ፣ ሞቷል። ከሞተ ያው 2 አመት ሆኖታል። በቃ በመጣው ማለት አንድ አመትም አላስታመምኩትም፣ እሱ አረፈ። በቃ እሱ ይሄ ሁሉ በእኔ ነው ማለት የት ነበረች ልጄ ምን ሆናለች ብሎ ሁሌ ይሰማዋል። እኔ ቤተሰቦቼ አምስት ልጆች ነን። በጣም ማለት ድሀ ከሚባሉት፣ የመጨረሻ ድሀ ከሚባሉት እንደዛ ሆነን ነው እርስ በርሳችን ተደጋግፈን ዛሬ ላይ የደረስነው። ግን ነገ ትልቅ ነገር ነው አለ ብዬ ነው አረብ ሀገር የሄድኩት። ቢያንስ ታናናሾቼ ለእኔ ያሉ እነሱን እረዳለሁ፣ አግዛለሁ፣ ቤተሰቤንም አሻሽላለሁ ብዬ ነበረ የሄድኩት። ማለት እንደ ሌላው እንደማየው፣ ሰፈር ውስጥ እንደማየው እኔም ቢያንስ በትምህርት ካልገፋውኝ፣ ትምህርት መማር ካልቻልኩኝ ግን ሰርቼ እንኳን ቢያንስ ባሳልፍላቸው የማለት ነበረ ሀሳቤ የሄድኩት። ግን እንዳሰብኩት አልሆነም። በቃ በከባድ ስቃይ ውስጥ ነበረ ያሳለፍኩት። እና አሁን ላይ ግን ሳስበው አረብ ሀገር ከምስራት ለምን አገሬ ውስጥ የሆነ ነገር ውስጥ ለምን የፈለገ ነገር አይሆንም ሽንት ቤት ጠርጌ እዛ ሽንት ቤት እየጠረኩ አይደል እንደ ማመጣው፣ ለምን እዚህ ሆኜ ሽንት ቤት ጠርጌ አልኖርም ብዬ ነው ያልኩት። እና መንግስት አሁን ባመቻቸው ደረቅ ቆሻሻ ላይ ነው እኔ የምሰራው። አሁን በአሁኑ ሰዓት መንገድ ጥርጊያ ላይ ነው የምሰራው። እና ስራ ለምንድን ስለናኩ አይደለ ይሄ ሁሉ ዕዳ የደረሰብኝ። አሁን ግን እኔ ሌት ጉርሴን እበላለሁኝ። ቤት ተከራይቼ ነበረ የምኖረው። እግዚአብሔር ይመስገን ባለቤቴ በጣም በከፋ ሁኔታ ታሞብኝ ነበር። አሁን በቅርቡ ድጋሚ እና በአሰባስቤ ነው በዩቱብ በቲክቶክ ታክሞ አሁን ሄዳ ነው፣ እግዚአብሔር ይመስገን ታክሞ ድኗል። ግን ቤት ውስጥ ነው ያው በክራንች ነው ያለው። እግዚአብሔር የተመሰገነ ይሁን። አላማርረውም። አሁን ድኖ አብረነን ያለ ነው። ወረዳውም ተባብሮኝ ቤት ሰጥቶኛል። እግዚአብሔር ይመስገን አሁን እየኖርን ነው። ተመስገን። ግን አረብ ሀገር ለሚሄዱ ሴቶች ግን አዝናለሁኝ በጣም። ለምን አሁንም በሺዎች ናቸው የሚሄዱት፣ ያውም ካለምንም ነገር ቋንቋ እንኳን አይችሉም። እዚህ እንኳን ተነጋግረሽ ተግባብተሽ የምታናገሪያቸው ልጆች አይደሉም የሚሄዱት። ያንን ጫና እንዴት ነው የሚችሉት ብዬ አስባለሁኝ። ቢያንስ ይሄ ትምህርት ይሆናቸዋል ብዬ አስባለሁ። ካለምንም ነገር ቢያንስ እኮ ህጋዊ ፈቃደኛ ሆነው ቢሄዱ ተጠቅመው እነሱም ቤተሰባቸውን ጠቅመው ሊኖሩ ይችላሉ። ግን ቤይሩት ላይ የሚሄዱ ሴቶች ባይሄዱ ይሻላል ነው የምለው።
ካሉት አረብ ሀገራት ቤይሩት የከፋ ነው ብለሽ ታስቢያለሽ?
በጣም የከፋ ነው። በጣም በጣም። ለምን እኛ መንግስት አልቆመልንም። ቆንስላ አለ በእርግጥ ኤምባሲ የለም። ኤምባሲ ቢኖር ቢያንስ የእኛን ችግር ሊቀርፍልን ይችላል። የእኛን ችግር የሚቀርፍልን የሚሰማን አካል የለም የነበረው ቤይሩት ላይ በተለይ ማንም የሚሰማ የለም። እኔ የምለው ቤይሩት ያሉ እህቶች የሚረዱ አሉ፣ በጣም በብዙ ነገሮች የሚያግዙ አሉ። ሸክሙ እነሱ ላይ ነው የሆነው። በጣም እኔ ይሄ ነው ከምልሽ በላይ እህቶቻችን ማለት ነው። እነሱም ሰርተው ሊለወጡ ሄደው እንደገና አሁን በሰው ድጋፍ ላይ ነው ያሉት። ሰው ሊደግፉ ቆመዋል። እነሱ የእነሱ ጫና ባንሆን ሄደን እነሱስ እስከ መቼ ያድኑናል?
አያድኑንም እነሱም እስከ መቼ እኛ ራሳችንን ካልጠበቅን እንዴት ነው እነሱ ሁሌ የእነሱ ሸክም የምንሆነው? ሄደን ካልሰራን ካልተጠቀምን ምን እንሰራለን? መጨረሻ ላይ ሬሳችን ነው የሚመጣው። እኔ ቤይሩት ማለት ነው ከስንት አንድ ነው ተርፎ የመጣ ያየሁት። ሁሉም ተሰቃይተው የሞተው ሞቶ ነው የሚመጣው። ተሰቃይተን ነው የመጣ ነው። ምግብ እንኳን የለም። ለምን እነሱ ደግሞ አሁን ያሉበት ነገር ኢኮኖሚ ችግር አለ። በዚህ ላይ ደግሞ ከመግደላቸውም ሌላ ኢኮኖሚ ችግር አለ። ምግብም ጭራሽ ላንቺ አያስቡትም። ይቀጥራሉ፣ ያሰራሉ፣ ግን የስራሽ እንኳን ትንሽ እንኳን የሚሰጡሽ ነገር የለም። እና ቤይሩት በጣም ከባድ ነገር ነው። እኔ ሳስበው ሁሉ ይዘገንነኛል። እኔ ለትንሽ ጊዜ የአይምሮ ሁከት ራሱ አጋጥሞኝ ነበር። በጥቁር አንበሳ እከታተል ነበረ። ከዛ በኋላ ነው አሁን ደህና እየሆንኩ የመጣሁት። ለምን ጥሩ እንትን አልነበረኝም። የማየው ነገር የምንደረገው ነገር በጣም ከባድ ነው። መደፈር ሁሉ አለ። በጣም ከባድ ነው። ወንዶቻቸው በጣም ከባዶች ሰዎች ናቸው። ሲጋራ እያጨሱ ላይሽ ላይ ነው የሚለቁት፣ ይተፉብሻል። በዚህ ላይ በቃ ያልተገባ ነገሮች ነው የሚያደርጉት። በተለይ እስር ቤት በጣም ከባድ ነው። አላውቅም፣ እኔ እንጃ። እኔ በጣም በህይወቴ ፈተና አይቻለሁ። እኔ በቤተሰቦቼም ሆኜ ፈተናዎችን ገጥሞኛል። ማለት የኑሮ ውጣ ውረዶችን አያለሁኝ። ግን እዛ ላይ ደግሞ ሆነሽ በጣም በሴት ልጅ አቅምሽ በብዙ ነገር ስትሆኚ እኔ ጥርሴን ውበቴን ሁሉ አርግፈውታል። ግን እንኳን በህይወት ኖርኩኝ እላለሁ። ነገ ኖሬ እኔም አገኘዋለሁ፣ ጥሩ ነገሮችን አገኛለሁ። ከዚህ በኋላ ተስፋ አለኝ ብዬ እኖራለሁኝ በአሁኑ ሰዓት ማለት ነው።
አሁንም እስር ቤት አሉ አይደለ?
አዎ፣ በጣም በብዙ ሺህ በብዙ ሺህ ነው ያሉት እስር ቤት። በተለይ ልብኔን ውስጥ የከፋ አደጋ የሚደርሰው ልብኔን ውስጥ ነው። አውቀው መስኮት ዳር ላይ የቆሙና እየወረውሩሻል። ትወድቂያለሽ፣ አካለ ስንኩል ትሆኛለሽ። እንደገና ደግሞ ምለው እዚህ ሆነው የሚልኩ አሉ። ለምን ኢትዮጵያ ላይ ኢትዮጵያ ለምንድን ነው የምንሻሻጠው? የሰው ህይወት ነው እኮ የምንሸጠው ያለ ነው። እነሱ ለጊዜው ጥቅማቸው ነው፣ ጥቅማቸው ለጊዜው ያልቃል። ብርም እኮ አላቂ ነው። ግን ለምንድን ነው የሰው ህይወት የሚሸጡት? እዚህ ሆነው ለትንሽዬ ጥቅም ይሸጡናል። እኔ የራሴ ጓደኛ ናት አሳልፋ የሸጠችኝ። አሳልፋ እንዲሄድ ወደዛ ገፋፍታ ያደረገችኝ ብር ታገኝበትኛለች በእኔ ስለወሰደችኝ ብቻ። እኔ የምከፍላለሁ፣ የ2 ወር ለእሷ ነው የምከፍለው ቢያንስ። እኔ በእሷ ተይዤ እንደገና ሸጣኝም። እዛ እኮ ተከራካሪ ብትሆን አዎ ተከራክራልኛለች፣ ጥሩ አድርጋልኛለች ትያለሽ። ግን እዛ እኮ ተከራካሪ አይደለችም። ምን አገባኝ ነው የምትልሽ። ስደውልላት ከአንድም ሁለት ሶስቴ ስደውል ምን አገባኝ ነው ያለች።
ከመጣሽ በኋላ ግን አገኘሻት?
አለ የለችም። አሁን ግሪክ ሀገር ናት ያለችው። እና በጣም በብዙ ስቃይ ነው ያለሁት እኔ የነበርኩት በዛ ሰዓት ማለት ነው። ልጅ እንዳለኝ ታውቃለች፣ ቤተሰብ እንዳፈራው ታውቃለች። እዚህ ጋር ነገም እኮ እሷ ህይወት አፍርታ ነው ያለችው። ቢያንስ ለልጄ እኔ መኖር ይገባኛል። ካልኖርኩለት እንዴት ነው? አንቺ በራስሽ ህይወት የሚገጥምሽን በሰው ህይወትም ማሰብ ነበረባት። እኔ ሁሌ እናገራለሁኝ፣ ጥሩ ስራ አልሰራሽም እላታለሁኝ። እኔ አንዳንዴ ገብቼ እነግራታለሁኝ፣ ግን ያንቺ ህይወት ጥሩ ነው እላለሁኝ።
የት ገብተሽ ነው የምትነግሪያት?
አለ ፌስቡክ ላይ አንዳንድ ነገር ላይ አገኛታለሁ። ፌስቡክ ላይ፣ ዩቲዩብ ላይ አገኛታለሁ። ያንቺ ህይወት ግን ጥሩ ነው ወይ እላታለሁ። አሁንም ለምን እኔ በብዙ ፈተናዎች ነው ያሳለፍኩት። ለምን የምሰራበትን ጊዜ ሁሉ ነው ያባከንኩት። 5 ዓመት ቀልድ አይደለም። ለምን አንድ አመት ካላንድ ነገር ሰው ልጅ በጣም ይከብዳል። እግዚአብሔር ይመስገን ደግሞ በአሁኑ ሰዓት አላማርረውም። ባመሰገንሽ ቁጥር ትልቅ ነገር ታገኛለሽ እና ተመስገን ነው የምለው። ይሄ የአረብ ሀገር ህይወት እኔ ለሌሎችም እንዲገጥማቸው አልፈልግም። ተመስገን ነው የምለው።
ትልቅ ነገር ነው አንቺ የገጠመሽ ሌሎቹን እንዳይገጥም። እኔ ይሄንን አሳልፍ ያለው ሌሎች ትምህርት ይውሰዱ የሚለው ነገር ትልቅ ነገር ነው። እንግዲህ በተለያዩ አረብ ሀገራት ኢትዮጵያውያን እህት ወንድሞቻችን በብዙ ስቃይና መከራ ውስጥ እንደሚያሳልፉ ይነገራል። እንግዲህ አሁንም ከሰሞኑ ከሳውዲ አረቢያ በተለያየ ምክንያት ወረቀት የሌላቸውና እስር ቤትም የነበሩ ወደ ሀገር ቤት እየተመለሱ እንደሆነም እየተሰማ ነው። በተለይ ቤይሩት ሀገር ብዙ እህቶች ስቃይና መከራ እንደሚደርስባቸው ይነገራል። አንቺም አንዷን የማሳያ ነኝ ብለሻል። እንግዲህ በተለያዩ እስር ቤቶች ውስጥ ባልተመቸ ሁኔታ ውስጥ ላሉት ሁሉ እግዚአብሔር ይርዳቸው ነው የምንለው። ግን ቢሆን ሌሎች አንዱ ለአንዱ መረዳዳት መተባበር እንዲቻልና ከዚህ ስቃይ ለማውጣት እንደናንተ ያሳለፋችሁት ይህንን አሳልፍ ያለሁ የሚለው ነገር ሲሰማ ሌላውም እንዳይገጥመው ይጠነቀቃል። ቢያንስ ሌላ ሀገር ለመሄድ ጥረት ያደርጋል። ይህንኛው የባሰ የከፋ ከሆነ በሚልና ስለመጣሽ ስላጋራሽን ከልብ ነው የማመሰግነው። ማለት የምትፈልጊው ነገር ካለ በመጨረሻ እድል ልስጥ።
እኔ በእኔ ህይወት ሁሉ አሁን በአሁኑ ሰዓት ላይ ላገዛችሁኝ፣ በብዙ ነገር ከጎኔ ለቆማችሁ በጣም ነው የማመሰግነው። ለምን በባሌ በጣም ብዙ ነገሮችን ተሰቃይቻለሁ እና አሁን ላይ ሆኜ ደግሞ በጣም በደረቅ ቆሻሻ እየሰራው ነው የምኖረው። ህይወቴን እየመራው ስለሆነ እዚህ ላይ ህይወቴን እንድመራ ላደረጋችሁኝ፣ መቼም ከእግዚአብሔር በታች ሰው አለና አንዳንዴ ሰውም ክፉ ቢሆን ሰውም ለሰው መድኃኒቱ ነው እና ስላገዛችሁኝ በጣም ነው የማመሰግነው። በባሌ ህይወት ላይ ደግሞ አዋታችሁ በብራችሁም በጸሎታችሁም አብራችሁኝ ሆናችሁ ላገዛችሁኝ ሁሉ በጣም ነው የማመሰግነው። አሁን እግዚአብሔር ይመስገን እየሰራን እየኖርን ነው። አመሰግናለሁ ነው የምለው። አንቺንም አመሰግናለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።